ወጣቷ በመላው ኢትዮጵያውያን ዘንድ ተወዳጅ እንዲሁም ታዋቂ ናት። በርካቶች ይወዷታል፣ ያደንቋታል፣ እንዲሁም ስራዎቿን ሁሉ በየዕለቱ ይከታተላሉ። በተለይ በተለይ ደግሞ በምትሰራቸው ፊልሞቿ ላይ ዝናን ማግኘት የቻለች ናት። ከዚህ አለፍ ሲል በልዩ ልዩ የማስታወቂያ ስራዎችም ብቅ ስትል በብዛት እንመለከታታለን። ፈገግታዋ ልዩ ነው ይሏታል አንዳንዶቹ። በቅርበት የሚያውቋት ደግሞ አይናፋር ናት ይሏታል። ተወዳጇ ተዋናይት አዲስ ዓለም ጌታነህ። እቺ ተወዳጅ ተዋናይት ታዲያ ስለ እናትና ስለ አባቷ ካነሳች እንባዋ ይቀድማል። ምን ይሆን ምክንያቱ? የኋላዋን ታሪክ አንስተን እንነግራችኋለን። በልጅነቷ ያደገችበት መንገድ እጅግ የሚያስገርም ነው። ይህንንም አስተዳደግ አንስተን ለሁላችን ቁም ነገር የሆነን ዘንድ እንነግራችኋለን። ከዚህ በተጨማሪ አዲስ ዓመት በመጣ ቁጥር የአዲስ ዓለም ስም አብሮ ይነሳል። ምክንያቱ ምንድን ነው? ከአዲስ ዓመት ጋርስ ምን አይነት ቁርኝት ቢኖራት ነው? ይህንንም ታሪክ እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ የተወዳጇን ተዋናይት የአዲስ ዓለም ጌታነህ የህይወት መንገድና የህይወት ጉዞ ከተወለደችበት ከወሊሶ እስከ አዲስ አበባ የመጣችበትን የስኬት መንገድ እንነግራችኋለን። ፈተናዎቹንም አክለን ማለት ነው። ስለዚህ ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ እንድታኖሩልን በአክብሮት እንጠይቃችኋለን። ጌታቸው በላይ ይህንን መሰናዶ አዘጋጅቼ በማቅረብ እንዲህ ተሰይሜያለሁ። እስከ መጨረሻው ከኛ ጋር እንድትሆኑ ጋበዝን።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ጎራ ስቱዲዮን subscribe አድርጉ።
በትናንትናው ዕለት በሰራንላችሁ አጭር ቪዲዮ አለፍ ሲልም community ላይ ባስቀመጥንላችሁ ፎቶ ላይ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብለን አዲሱን ዓመት እንዲጀምረነው ነበረ። አሁንም በድጋሚ እንኳን ለ2018 የአዲስ ዓመት በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። ተወዳጇ ተዋናይት አዲስ ዓለም ጌታነህ የተወለደችው በወሊሶ ከተማ ነው። እንደምታውቁት ወሊሶ ከተማ ታላቁን ድምፃዊ የክብር ዶክተር አርቲስት ጥላሁን ገሰሰን ያፈራች ከተማ ናት። ከሱ በተጨማሪ በርካታ የሀገር ባለውለታዎች ጀግኖችንና እውቅ ሰዎችንም ጭምር ለሀገራችን ማበርከት የቻለች ከተማ እንደሆነች መረጃዎች ይጠቁማሉ። አዲስ ዓለምም ታዲያ ጥላሁን ገሰሰ ተወልዶ ባደገባት በዚች በወሊሶ ከተማ ማደግ ብቻ ሳይሆን ጥላሁን በተማረበት ትምህርት ቤትም ጭምር የተማረች ናት። በመላው ኢትዮጵያውያን ዘንድ እውቅናን እስክታገኝ ድረስ በዚያው በወሊሶ ከተማ ነው የኖረችው። ወላጆቿ በአንድ የቀበሌ ቤት ውስጥ ከብዙ ሰዎች ጋር ሆነው በጋራ ይኖሩ ነበረም። ከዓመታት በፊት እንዲህ ሆነ። ዕለቱ ዘመን መለወጫ አዲሱን ዓመት በተስፋ በደስታ የሚቀበሉበት ዕለት ነበር። ያን ጊዜ የአዲስ ዓለም እናት ምጣቸው መጣ። ልጅ ወደ ቤታቸው እየገባ ነበር በረከት ይዞ። ያኔ ታዲያ አዲሱ ዓመት አዲስ ልጅ ይዞ የመጣ ልዩ የበረከት ቀን ሆነም። መስከረም 1 ቀን አዲስ ዓለም ጌታነህ ተወለደች። በዚህም የተነሳ አዲስ ዓለም የሚለው ስያሜ እንደተሰጣት ትናገራለች። ምክንያቱም የአዲሱ ዘመን ጅማሮ ስለሆነች ማለት ነው። ቤተሰቦቿ እጅግ ደስተኞች ነበሩ ያን ጊዜ። ከጥቂት ጊዜ በኋላ ግን አዲስ ዓለም ሰውነቷ ሳይጠነክር ቁመቷም ሳያድግ ገና እምቦቀቅላ በነበረችበት ጊዜ ወላጅ እናቷ ከዚህ ዓለም በሞት ይለያሉ። ይህም ለአባቷ በተለይ እጅግ ከባድ የሚባል ጊዜ ነበረ። ምክንያቱም አባት ልጃቸውን ያለ እናት ለብቻቸው ማሳደግ ነበረባቸው። ከዚህ በተጨማሪ የሚወዷት ባለቤታቸውን ሕይወት ማጣት ደግሞ ሌላ የሐዘን ድባቴን የፈጠረባቸው ሆነ። ብቻ የማያልፍ የለም። ልጃቸውን በብዙ መከራ ውስጥ ሆነው አሳደጉ።
የአካባቢው ሰዎች በተለይ ደግሞ ያ የሚኖሩበት የቀበሌ ቤት ብዙ ሰዎች በጋራ የሚኖሩበት ስፍራ ስለነበረ እነዚያም አዲስ ዓለምን ሁሉም እየተንከባከቡ ሁሉም ጉንጯን እየሳሙ እንደ ልጅነቷ በጋራ እንዳሳደጓት ትናገራለች። እነዚህ ጎረቤቶቼ ቅቤ እየቀቡ በእንክብካቤ አሳድገውኛል ትላለች። ስለ አባቷ ስታነሳ ግን እንባዋ ይቀድማታል። አባቴ እናትም አባትም ሆኖ አሳድጎኛል ስትል የአባቷን ውለታ ትመሰክራለች። አዲስ ዓለም በልጅነቷ ሙዚቀኛ ወይም ድምፃዊት የመሆን ህልም ነበራት። በዚህም ጎረቤት ድረስ የሚሰማ ድምጿን ከፍ አድርጋ እየዘፈነች አካባቢውን ትበጠብጥ እንደነበር ታስታውሳለች። እንዲህ እንዲህ እያለች የኪነ ጥበቡን ዓለም እየተቀላቀለች ወደ ኪነ ጥበቡ ዝንባሌዋ ከፍ እያለ ከትምህርቷ ጎን ለጎን ስታስኬድ ቆይታለች። በኋላም ወደ ፊልሙ ዓለም ተቀላቅላ በትወናው ዘርፍ በበርካቶቻችን ዘንድ እውቅናን እንዳተረፈች እናውቃለን።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ጎራ ስቱዲዮን subscribe አድርጉ።
በዚያው በወሊሶ ከተማ ውስጥ እየኖረች አዲስ አበባ እየተመላለሰች ቀረጻዎችን እያደረገች ወደ መላው ኢትዮጵያውያን ዘንድ ብቅ ማለት ጀምራለች። በፊልሞች ላይ መሳተፏ ደግሞ በርካታ እድሎችን ይዞላት መጣ። ራሷን ከመቻል አንጻር፣ ህልሟን ከመኖር አንጻር እጅግ ከፍተኛ አስተዋጽኦ ነበረው። ከዚህ ሁሉ በላይ ግን እጅግ የምትወዳቸውን አባቷን ለመጦርና ለማገዝ ከፍተኛ አስተዋጽኦ ነበረው የፊልሙ ዘርፍ። በሕይወት እስካለሁ ድረስ ለአባቴ መኖር እፈልጋለሁ የምትለው አዲስ ዓለም ገንዘብ ማግኘት ስትጀምር ታዲያ አንድ ድንቅ ነገር ማድረግ ፈለገች። ይህም አባቷን ማስደሰትና ከኖሩበት የቀበሌ ቤት አውጥታ የተሻለ ቤት ላይ እንዲኖሩ ማድረግ ነበር ህልሟ። ተሳካላት። አዲስ ቤት ሰራች፣ አባቷንም አስደሰተች። ዕድሜ ዘመናትም ሙሉ ከኖሩበት የቀበሌ ቤት አውጥታ በአዲስ ቤት በአዲስ መንገድ የህይወት ጅማሮን አሳየቻቸው። ብችል ለአባቴ ብቻ ሳይሆን ለጎረቤቶቼ ላሳደጉኝ ሁሉ ቤት ሰርቼ ለእያንዳንዳቸው ብሰጣቸው ደስ ይለኛል። ይህም ትልቁ ህልሜ ነው ትላለች። ገና ያን ጊዜ ወደ እውቅናው ዓለም ስትቀላቀል እንግዲህ ፈጣሪ ረድቷት ይህንን ህልሟን ታሳካ ይሆን? ወደፊት የምንመለከተው ይሆናል። ለማንኛውም ተወዳጇ ተዋናይት አዲስ ዓለም ጌታነህ በእንዲህ ያለ መንገድ ኪነ ጥበቡን ተቀላቅላ በመላው ኢትዮጵያውያን ዘንድ እውቅናን ካገኘች በኋላ ከፊልሙ ዘርፍ በተጨማሪ በማስታወቂያ ስራዎችም ጭምር በብዙዎቻችን ዘንድ የምናውቃቸውን ድንቅ የሚባሉ ማስታወቂያዎችን ለመስራት ችላለች። ማስታወቂያዎቿ ታዲያ ተወዳጅ ናቸው። ቀደም ብለን በመግቢያችን ላይ እንደነገርናችሁ ተዋናይቷ ከመስከረም ጋር በተለይ ደግሞ ከአዲስ ዓመት ጋር ልዩ ዝምድናና ቁርኝት አላት። አዲስ ዓለም መስከረም ከመጣ ስሟ መነሳቱ አይቀርም። ለምን መሰላችሁ? በመግቢያችን ላይ እንዳልናችሁ የተወለደችው መስከረም 1 ቀን ስለነበረ የልደት በዓሏ የሚከበርበት ዕለት ነው። ይህ በዓሏ ለእሷ ብቻ ሳይሆን በዙሪያ ላሉ ሰዎች ሁሉ፣ ለቤተሰቦቿና ለወዳጆቿ፣ ለአድናቂዎቿም ጭምር የደስታ ጊዜ ነው። ይህም ሆነና በዚህ በአዲሱ ዓመት በ2018ም እንዲሁ ይህንን የልደት በዓሏን በደማቅ ሁኔታ ስታከብር ተመልክተናታል። አዲስ ዓለም እንኳንም ተወለድሽ፣ ከተወለድሽ ደግሞ እንኳንም ወደ ኪነ ጥበብ ዓለም ተቀላቀልሽ፣ እንኳንም አወቅነሽ ብለን ይህንን ፕሮግራም እንዲህ አዘጋጀን። የልደቷን መከበር አስመልክቶ ታዲያ በርካቶች የደስታ መልእክታቸውን እያስተላለፉላት ይገኛሉ። እንኳን ተወለድሽ እያሉ እልፍ ዘመናትም እንድትኖርም መልካም ምኞታቸውን የሚገልጹ ብዙሃን ሰዎችን ስንመለከት ቆይተናል። እናንተስ ለአዲስ ዓለም ምን አይነት መልእክት አላችሁ? በ comment ላይ አኑሩልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን እንደሆነ ይታወቃል። እስከ ዛሬ እንደምናቀርበው ሁሉ ዛሬ ደግሞ የተወዳጇን ተዋናይት የአዲስ ዓለም ጌታነህን የህይወት ጉዞ አንስተን ከዚህ አለፍ ሲል የልደት በዓሏንም ጭምር በምን አይነት መንገድ እንደምታከብርም እንዲሁ ጠቅለል አድርገን ባጭሩ እንዲህ አቀረብንላችሁ። ከዝግጅታችን ቁም ነገሮችን እንዳገኛችሁ፣ ከአዲስ ዓለም የህይወት ጉዞም እንዲሁ እንደተማራችሁ ባለሙሉ ተስፋ ነን። ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮውን like አድርጉ፣ ሐሳብ አስተያየታችሁን comment ላይ አኑሩልን። ጌታቸው በላይ አብሬያችሁ እንዲቆይ አድርጌያለሁ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለሁላችን።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ጎራ ስቱዲዮን subscribe አድርጉ።